በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዲያቆን ኢንጂነር ተገኑ ላቀው ቲዩብ ተከታታዮች እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለመድኃኔዓለም ክብሩ ይስፋ። ክረምቱ እንዴት ነው? ሁሉ ሰላም ነው ወይ? ዛሬ በአንድ አዲስ ነገር መጥቼላችኋለሁ። እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አሁን ደግሞ የዩቲዩብ ስያሜ ለውጥ ስለማሳወቅ ነው። እንግዲህ እንደምታውቁት እስካሁን ድረስ ስመጣ የነበረው ዲያቆን ተገኑ ላቀው ኢንጂነር ቲዩብ የሚል ነበረ። ነገር ግን አንዳንድ ከምሰራው የዩቲዩብ content አንጻር ስሙ ተገቢ ነው ብዬ ስላሰብኩ እና አንዳንድ ሰዎች እንዳማከርኩት Sheep Tube ወይም ደግሞ በግ ሜዳ በሚል ስያሜ መጥቼላችኋለሁ ማለት ነው። ስለዚህ ይህንን የዩቲዩብ ለውጥ ያደረኩበትን ደግሞ ዝርዝር ምክንያቶች ምንድን ናቸው የሚሉትን ደግሞ አሁን በዝርዝር አሳውቃችኋለሁ። ሁሉን ወዲያ እንዳትሄዱ። ከመጀመራችሁ በፊት ዩቲዩብን like፣ share፣ comment በማድረግ እንዳትረሱ። ለሌሎች እንዲደርስ viral እንዲወጣ 1000 ሊገባ ነው። ደስ ይበላችሁ። ስድስት ሰዎች ብቻ ነው የቀሩት። 994 subscriber ደርሰናል። እንግዲህ መልካም መልካም ስለ ልጆች አስተዳደግ፣ መንፈሳዊ ወረብ፣ ምስባክ፣ ትምህርተ ወንጌል እንዲሁም ደግሞ በ construction technology እና management ትምህርት ደግሞ የተለያዩ ኮርሶች፣ አጫጭር ኮርሶችን በዚህ የዩቲዩብ ቻናል ይለቀቃል። በዋናነት ደግሞ እኔ የማምንበት ነገር ስላለ አሁን የዩቲዩብ ምንድን ነው የሚለውን ደግሞ እንዳትረሱ ተከታተሉ። አሁን ነግራችኋለሁ አንድ በአንድ ማለት ነው። ስለዚህ አሁን Sheep Tube ወይም ደግሞ በግ ሜዳ የሚለውን ምክንያት ያደረግኩበት ምክንያት አሁን እግዚአብሔር አምላክ ሲናገር መድኃኒታችን ኢየሱስ ክርስቶስ የሐዲስ ኪዳኑ በግ እየተባለ እንደሚነገረው ለምንድን ነው በግ ሜዳ ማለት ያስፈለገው ወይ ደግሞ በግ ሚዲያ ማለት ያስፈለገው የሚል ስነግራችሁ እንደ በጎች በተኩላዎች መካከል እልካችኋለሁ። የማቴዎስ ወንጌል ምዕራፍ 10 ከቁጥር 16 ላይ እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ወደ የት እንደሚልካቸውና ምን መሆን እንዳለባቸው ሲነግራቸው እነሆ እኔ በጎች በተኩላዎች መካከል ልካችኋለሁ፣ እንግዲህ እንደ እባብ ብልሆች እንደ ርግብ የዋሆች ሁኑ ብሏቸዋል። አያችሁ እንግዲህ ለምንድን ነው እንዲህ ያላቸው ነው። ስለዚህ ስለ ክፉዎች ሁለት ከደጋጎችም ሁለት ሁለት ጠቅሶ ተናግሯል ማለት ነው። ስለዚህ በግ በሕገ ልቦና በሕገ ኦሪትም በግ ለመስዋዕትነት ይቀርብ ነበረ ማለት ነው። አያችሁ በግ ለመስዋዕት ሲቀርብ የነበረ ነገር ነው በፊት። አሁን ግን ያ በእንስሳት ደም በበግ በእንስሳት በጊደር ሲቀርብ የነበረው መስዋዕት ተቀይሮ በኢየሱስ ክርስቶስ መድኃኒታችን ኢየሱስ ክርስቶስ ራሱን የሐዲስ ኪዳን በግ አድርጎ ከሰጠ በኋላ ምን ሆኗል? መስዋዕቱ ራሱ መድኃኒታችን ኢየሱስ ክርስቶስ ሆኗል ማለት ነው። ስለዚህ በሕገ ልቡና በሕገ ኦሪትም በግ ለመስዋዕትነት ይቀርብ ነበረ። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ ይላል። ዘፍጥረት 4:4 ላይ ሄዳችሁ ብታነቡ እንደዚህ ይላል። እግዚአብሔር የተመለከተው የወደደው የተቀበለው የአቤልን መስዋዕት በግ ነበረ። ለምን የአቤልን ተቀበለ ነው? አቤል ከበጎቹ በኩራት ቀንዱ ያልከረከረውን፣ ጠጉሩ ያላረረውን፣ ጥፍሩ ያልዘረዘረውን ንጹሕ ጠቦት ለእግዚአብሔር አቅርቧል። ሐዋርያው ቅዱስ ጳውሎስም አቤል ከቃየል ይልቅ የሚበልጥ መስዋዕትን አቀረበ፣ በእምነት አቀረበ ይላል። በዚህም ምን ሆነ? ጻድቅ እንደሆነ ተመሰከረለት ይላል። አያችሁት? ለዚህ ነው ማለት ነው። ስለዚህ በኦሪትም ይሰምርላቸው ዘንድ የበግ መስዋዕት እንዲያቀርቡ እግዚአብሔር ለሙሴ ነግሮታል። ኦሪት ዘሌዋውያን ምዕራፍ 22 ከቁጥር 19 ላይ ብታነቡ እንደዚህ ይላል ማለት ነው። አያችሁ? ስለዚህ እግዚአብሔር አምላክ ራሱን የሐዲስ ኪዳን በግ እንደሚሸልቱት በሸላቾች መካከል ራሱን በግ አድርጎ ያቀረበ መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ወንጌልን ስናስተምርም ራሳችን በዚያ ልክ ሆነን በተለይ በዚህ ዘመን እኛን አትዩ ነገር ግን ቃሉን እዩ የሚባል ነገር አለ። አንዳንዴ እንዲህ አይነት አስተምሮ የለም። በቃ የሚያስተምረው ሰው ራሱን ሆኖ የሚችለውን ነገር ነው ማስተማር ያለበት። አይ እኔ ይሄንን ስለማድረግ አንተ ግን ይሄን አትይ ምናምን የሚል መሸነጋገል መሆን የለበትም። የእውነት ምክንያቱም እነዚህ ሐዋርያቱን እንደ በጎች በሸላቾች መካከል ሲልካቸው ራሳቸውን በሸላች ሁኔታ አሳልፈው ሰጥተው እንጂ አይ እንደኔ አትሁን እያለ የሆነ ራሱን ለመስረቅ እንዲያመቸው ራሱን እንደ ልቡ ለመሆን እንዲያመቸው ማን ይከተለናል ማለት ነው። እንደዚያ መሆን የለበትም። ስለዚህ አብርሃም እግዚአብሔር አዘጋጅቶለት ስለ ልጁ ስለ ይስሐቅ ፈንታ በሞሪያ ተራራ የሰዋው በግ ለኢየሱስ ክርስቶስ ምሳሌ ነበር። አያችሁ እንግዲህ ደግነትን አለ አይደለ? እንደ ይስሐቅ አባቱ ተስፋ እንዳይቆርጥበት ምን አድርጎ ነበረ? ምን አድርጓል? በግ ራሴን አንገቴን ደፍተህ እረደኝ፣ ምክንያቱም የአባትነት አንጀትህ አልጨክን ብሎ ተስፋ ቆርጠህ እንዳትተወኝና ከአምላክህ ከፈጣሪህ እንዳትጣላ ምን አድርገኛል? አንገቴን ደፍተህ። ምን ያክል ደግነት ነው ማለት ነው። ስለዚህ በሞሪያ ተራራ የሰጠው የክርስቶስ ምሳሌ ነው። ይህ በግ የተገኘው ቀንዶቹ በዕፀ ሳቤቅ ተተብትበው ነው ማለት ነው። ዕፀ ሳቤቁም የድንግል ማርያም ምሳሌ ናት። ይስሐቅ ደግሞ የአዳም ምሳሌ ነው ማለት ነው። አያችሁ ነው ከድንግል ማርያም ክርስቶስም ከአዳም ፈንታ ተሰውቶላቸዋል። ኦሪት ዘፍጥረት ምዕራፍ 22 ከቁጥር ላይ ሄዳችሁ ማንበብ ትችላላችሁ ማለት ነው። ይሄን ሌላው ደግሞ እስራኤል ዘስጋ ከግብፅ የባርነት ቤት ለመውጣት እግዚአብሔር አዘጋጅቶላቸው ለነፃነታቸው የሰውት የፋሲካ በግም የኢየሱስ ክርስቶስ ምሳሌ ነበር። ለእስራኤል ተሰጥቷቸው ነበር በግብፅ ባርነት በነበሩበት ጊዜ ማለት ነው። እና ይሄ እያንዳንዱ ቀላል ምሳሌ አይደለም እውነት ለመናገር ማለት ነው። እነርሱም በበጉ ደም ከባርነት ቤት እንደወጡ ነፍሳትም በኢየሱስ ክርስቶስ ደም ከሲኦል ወጥተዋልና ሐዋርያው ቅዱስ ዮሐንስም የኢየሱስ ክርስቶስም ደም ከኃጢአታችን ሁሉ ያድነናል ብሎ በአንደኛ ዮሐንስ ምዕራፍ 1 ላይ ከቁጥር 7 ላይ በደንብ በሚገባ ገልጾታል ማለት ነው። ሌላው ከነቢያት ደግሞ ነቢዩ ኢሳይያስ እርሱ ግን በመከራው ጊዜ አፉን አልከፈተም፣ እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትም በሸላቾቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም። ምን አይነት ትዕግስት ነው! አምላክ ሲሆን ሁሉ በእጁ ሁሉ በደጁ ሲሆን እፍ ቢለው ሁሉን እንደ ጉም ትቢያ እንዳመድ ማብነን ሲችል አፉን ሳይከፍት ዝም አለ ይላል። አያችሁ ምን ያክል ትዕግስት ነው! መታደል እኮ ነው። ቅዱስ ጳውሎስም ለኢትዮጵያውያን ጃንደረባ ተመርቶለታል ማለት ነው። በትንቢት የተናገረው ለኢየሱስ ክርስቶስ ነው እያለ ይናገራል ማለት ነው። ሌላው ደግሞ ከላይ በምሳሌ በትንቢትም እንደተመለከትነው የአዲስ ኪዳን በግ ማን ነው ነው? የአዲስ ኪዳኑ በግ ማን ነው? ከላይ በምሳሌ በትንቢትም እንደተመለከትነው የአዲስ ኪዳን በግ ራሱ ኢየሱስ ክርስቶስ ነው። ይኸውም በተመለከተ መጥምቀ መለኮት ቅዱስ ዮሐንስ አንድ ጊዜ በዮርዳኖስ ሁለተኛም ለደቀ መዛሙርቱ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ በማለት ምን ሆኖለታል? መስክሮለታል። አያችሁ ለምሳሌ ዮሐንስ 1:29 ከቁጥር 36 ላይ ስታነቡ ይህንን ቃል በትክክል ታገኛላችሁ ማለት ነው። እና ይህንን በደንብ ስለ ሐዲስ ኪዳኑ በግ በደንብ ተነግሮለታል ማለት ነው። ኃጢአትን፣ ክህደትን፣ ፍዳን ከአዳም አንድም ክህደትን ፍዳን ከዲያብሎስ እንደወረሳችሁ አትዘንጉ፣ የተቤዠኋችሁት እኔ ነኝ። ነውርንና እድፍ እንደሌለው እንደ በግ ደም በክርስቶስ ክብር ደም ነው እንጂ እያለ ይናገራል ማለት ነው። ስለዚህ አንደኛ ጴጥሮስ ምዕራፍ 1 ከቁጥር 17 ላይ ምክንያቱም መርገመ ሥጋን መርገመ ነፍስን ያመጣ የአዳምን ኃጢአት ያስወገደ የመስዋዕት በግ ኢየሱስ ክርስቶስ ነውና። ስለዚህ ስናስተምር ሕይወትን በዚህ ልክ ከእውነት መሆን መቻል አለበት። ከዚያ ውጭ ግን በሽንገላ አይሆንም። የሽንገላ አንደበቶች ዲዳ ይሁኑ ብሎ መድኃኒታችን ኢየሱስ ክርስቶስ የእውነት ተናግሯል ማለት ነው። እና ይሄ ነው ማለት ነው። ስለዚህ እንዳላበዛባችሁ እያንዳንዱን። ሌላ ደግሞ ምዕመናን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምዕመናንን በበጎች መስሏቸዋል። በቅዱስ ዮሐንስ ወንጌል በበሩ የሚገባ ግን የበጎች ጠባቂ ነው። ለእርሱ በረኛው ይከፍትለታል፣ በጎቹም ቃሉን ይሰሙታል። እርሱም በጎቹን ምን ይላቸዋል? በየስማቸው ይጠራቸዋል። እውነት እውነት እላችኋለሁ የበጎች እረኛ እኔ ነኝ። ቸር ጠባቂ ማን ነኝ? እኔ ነኝ። ቸር ጠባቂ ስለ በጎቹ ነፍሱን ይሰጣል። የእኔ የሆኑትን መንጋዎችን አውቃለሁ፣ የኔ የሆኑትን ምን ይሉኛል? ያውቁኛል እያለ እሱ ተናግሯል ማለት ነው። በደንብ ማለት ነው። ስለነሱ ራሴን አሳልፌ እሰጣለሁ። ከዚህ ቦታ ያይደለ ሌሎች በጎችም አሉኝ፣ እነርሱንም ወደዚህ አመጣቸው ዘንድ ይገባኛል፣ ቃሌንም ይሰሙኛል፣ ለአንድ እረኛም አንድ መንጋ ይሆናል የሚል ተጽፏል። በዮሐንስ ወንጌል ምዕራፍ 10 ከቁጥር 1 እስከ 16 ሄዳችሁ ብታነቡ detail እያንዳንዱን ማብራሪያ ታገኛላችሁ ማለት ነው። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ በጥብርያዶስ ባህር ዳርቻ ተገልጦ የዓሣ በረከት ሰጥቶ አብሯቸው ከተመገበ በኋላ በጎችን ጠብቅ፣ ጠቦቶችንም አሰማራ፣ ግልገሎችን ምን በል ጠብቅ በማለት ምዕመናንን እንዲጠብቅ በቅዱስ ጴጥሮስ መልእክት ላይ ለቅዱስ ጴጥሮስ እንዲያሰማራ ያደራ ቃል ሰጥቶታል። የዮሐንስ ወንጌል ምዕራፍ 21 ከቁጥር 15 እስከ 17 ላይ detail ዝርዝሩ አለ። ገብታችሁ ብታነቡት በእውነት ታገኛላችሁ ማለት ነው። ሕፃናትን አንድም ወጣንያን ጀማሪዎች ናቸውና ጠቦቶች የተባሉትም እነዚህ ወጣንያን የሆኑ መካከለኛ ላይ ያሉት ናቸው። ስለዚህ በጎች የተባሉት አረጋውያን አንድም ፍጹማን ናቸው። በፍጹም በጎች ደግ ናቸው። የእውነት ፍየሎች ክፉዎች ናቸው። ድምጻቸው ብዙ ነገር ይረብሻል ማለት ነው። በዕለተ ምጽአትም በጎች የተባሉት ጻድቃን በቀኙ እንደሚቆሙ ተነግሯል። አንትሙ ያቺ የፍርድ ቀን በምትመጣበት ጊዜ አንትሙ ቡሩካኑ ለአቡየ ኑ ኀቤየ ትረሱ መንግስተ ሰማያት፣ መንግስተ ሰማያት እንደናንተ ላሉት ናትና በዚያች በፍርድ ቀን ይችን መንግስተ ሰማያትን ትወርሱ ዘንድ ኑ ወደ እኔ እያለ መድኃኔ ዓለም ክርስቶስ ተናግሯል ማለት ነው። አሕዛብ ሁሉ በፊቱ ይሰበሰባሉ። እረኛም በጎችን ከፍየሎች እንደሚለይ ለየራሳቸው ይለያቸዋል። በጎችን በቀኙ ፍየሎችን በግራቸው ያቆማቸዋል ይላል የማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ላይ። እና detail በግ እንደዚህ ስለሆነ እኔም በዚህ ምዕራፍ ላይ የእውነት የሆነውን እውነተኛ real life የሚባለው መኖር እንዳለብን የሚያሳይ ነገር እንደው አንዳንድ ጊዜ ነገሮችን በደንብ እንደዋዛ በፈዛዛ በተለይ እኛ ኦርቶዶክሳውያን አንዳንዴ ሕይወትን በመኖር በጣም ብዙዎች ደካሞች ነን። በተለይ የተማርን የምንባል እና በደንብ ልናስብበት ይገባል። ስለ አንተ ቀኑን ሁሉ እንጋደላለን፣ እንደሚታረድ በጎች ተቆረጥን እያለ መድኃኒተ ዓለም ክርስቶስ ራሱ ይናገራል። እኛስ ለተቆረጠልን አምላክ፣ ለተሰየፈልን አምላክ፣ ለእኛ ለእውነት በከርሰ መቃብር ላደረልን አምላክ፣ በቀራንዮ አደባባይ ለተቸነከረልን አምላክ፣ በወንበዴዎች መካከል ለተሰቀለልን አምላክ እኛ ምን እያደረግን ነው? አንዳንዴ አይ ምን ችግር አለው ከአህመድ ጋር ቁጭ ብሎ ቁርሱን እያለ ምን ችግር አለው የሚል ሰው አለ። ይሄ እኔ ወዮልን የእውነት እኔ ባንቀልድ ጥሩ ነው። ማን አይቶት የሚል ሰው አለ። ብዙ እያወቅን እንዲህ አይነት ዛሬ እንኳ ውዬ ለማደሬ ለማላውቀው የስጋ ሕይወት እንኳ ሌት ተቀን ደፋ ቀና እንደምንል ሁሉ ቢያንስ ለዚያችኛይቱ ሕይወት ደግሞ መቀለድ መቻል የለብንም ማለት ነው። ስለዚህ በዋናነት በግ ሚዲያ ያልኩበት ምክንያት ስነግራችሁ የበግ ምሳሌዎችን እነግራችኋለሁ። በግ ትሁት ነው፣ መሬት እያየ ይሄዳል። ጻድቃንም ትሁታት ናቸው፣ መሬት እያዩ ይሄዳሉ። ትርጉሙም ዕለተ ሞታቸውን እያሰቡ ይኖራሉ ማለት ነው። እኛስ አፈር ነህና ወደ አፈር ትመለሳለህ። የውዳሴ ማርያም፣ የሰኞ ውዳሴ ማርያም ላይ ኦ አዳም መሬት አንተ ወትገብእ ውስተ መሬት ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር እያለ ይናገራል። አዳም ሆይ መሬት ነበርህና ወደ መሬት ትመለሳለህ። ብዙ ኃጢአት ባለችበት ብዙ ጽድቅም ባለችበት የእግዚአብሔር ጸጋ ትበዛለች እያለ ይነገራል ማለት ነው። ያ ማለት ደግሞ በእግዚአብሔር በክርስቶስ ደም ሁሉን እንደምናገኝ። ሁለተኛው ምንድነው? ምክንያቱም በግ ኀፍረተ ሥጋዋን በላቷ ትሸፍናለች። ጻድቃን የራሳቸውን ኃጢአት በንስሐ የባልንጀራቸውን ደግሞ በትዕግስታቸው ይሸፍናሉ። ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል እንደተባለ ፍጹም ኃጢአት ቢሰሩ እንኳ ፍጹም ንስሐ ገብተው ይሸፍኑታል ማለት ነው። ንስሐ ንግባ፣ ንስሐ ንግባ፣ ንስሐ ንግባ ሲኦል እንዳንገባ እየተባለ ሊቁ ዘማሪ ኪነ ጥበብ በዝማሬው ገልጸዋል። ንስሐ እንግባ ሲኦል እንዳንገባ እያለ ይነገራል። እኛስ ምን እያደረግን ነው? ባልንጀራቸው ሲበድሏቸው አይተው እንዳላዩ ሰምተው እንዳልፈጸሙ ፈጽመው ምን ይሏቸዋል? ይታገሷቸዋል ማለት ነው። አያችሁ ወገኖች፣ እና እንደዚህ ነው። ስለዚህ በግ ኀፍረቷን እንደዚህ ስለምትሸፍን ነው። እኔም ይሄንን YouTube channel ወደዚህ መሰየም የፈለግኩበት ዋና ዋና እውነት እውነት የሆነውን real life ኡን የእውነት የሆነውን እኛ ተማርን የምንል ሰዎች ጠጋ ብለን ቤተክርስቲያንን በማገዝ፣ በሀሳብ፣ በገንዘብ፣ በአመለካከት፣ ዘመናዊ አስተዳደርን በማድረግ እንድናግዝ ስለምንፈልግ ነው ማለት ነው። በግ ከዋለበት የዋለበት አይታወቅም፣ ድምፁ አይሰማም፣ ከሰው እህል ከሰው ተክል አይገባም። ብዙ ጊዜ ጻድቃንም ከዋሉበት አይታወቁም፣ ድምፃቸው አይሰማም፣ ከሰው ነገር አይገቡም። ሲጣሉ እንኳ ሲጨቃጨቁ አይገኙም። ዝቅ ብለው ራሳቸውን ደፋ አድርገው ይሄዳሉ ማለት ነው። እኛም እንደዚህ መሆን መቻል አለብን። በግ ጭቃውን አይጸየፍም። ከፍየል ጋር ሲነጻጸር ነው ይሄን ነገር። አንዳንዴ የሆነ ሰውም ያው ያጠፋል እኮ ግን ይመለሳል። ጻድቃንም መከራውን አይሳቀቁም። መስቀሉን ተሸክመው መከራውን ታግሰው ይሄዳሉ ማለት ነው። እኔን ሊከተል የሚወድ ራሱን ይካድ ጨክኖም የሞቱን መስቀል ይዞ ይከተለኝ ነው የተባለ ማለት ነው። የማቴዎስ ወንጌል ምዕራፍ 16 ከቁጥር 24 ላይ። ሌላው በግ ያገኘውን ሁሉ ከባልንጀራው ጋር ተካፍሎ ይበላል። በመብል ምክንያት አይጣላም። ጻድቃንም ያገኙትን ሁሉ ከድሆች ጋር ተካፍለው በፍቅር ይመገባሉ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ድሆች የተመገቡትን እርሱ እንደተመገበው አድርጎ እንደሚቀበልላቸው ያውቃሉ። የማቴዎስ ወንጌል ምዕራፍ 25 ከቁጥር 7። የማቴዎስ ወንጌል በእውነት የራሱ የጌታችን ስለሆነ በደንብ አንብቡት። ጌታችን ገልጾለት ነው እንግዲህ ቅዱስ ማቴዎስ የጻፈው ማለት ነው። እና ይሄ ነው ትልቁ ነገር ማለት ነው። ሌላው በግ ከመንጋው መካከል አንዱን አውሬ የነጠቀው እንደሆነ ሌሎቹ ይሸሻሉ፣ ወደኋላ አይመለሱም። ይኸውም በባልንጀራው ላይ የደረሰ እንዳይደርስ ነው። ጻድቃንም ከባልንጀራቸው መካከል አንዱን አውሬ ሰይጣን ያሰናክለው እንደሆነ ባልንጀራቸው በተጠመደበት ኃጢአት እንዳይጠመዱ ወደ ወደቀበትም በደል እንዳይወድቁ ያን ስፍራ ትተው ይሸሻሉ፣ ፈጽሞ ይመንናሉ። በግ ከበረረ ሞኝ ካመረረ አይመለስም ይባል የለ፣ ለዚህ ነው ማለት ነው አባባሉ የተነገረልን። ሌላው የበግ መኖሪያ ከፍ ባለ ስፍራ በደጋ ነው። የጻድቃን መኖሪያቸው ከፍ ባለች ስፍራ የመንግስተ ሰማያት ምሳሌ ናት። ሌላው የጻድቃን መኖሪያቸው ከፍ ባለች ስፍራ ናት ማለት ነው። ይህም የመንግስተ ሰማያት ምሳሌ ናት። ማቴዎስ 25 ቁጥር 24ን በደንብ አንብቡት። ይህንን በተመለከተ ሐዋርያው ቅዱስ ጳውሎስ በምድር ያለው ምድራዊ ቤታችን ቢፈርስም በሰማይ በእግዚአብሔር ዘንድ የሰው እጅ ያልሰራው ቤት እንዳለ እናውቃለንና አይክፋን ይሎ በሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 1 ላይ ይናገራል። ይሄ የሞት ምሳሌ ነው። ባይዘ ብዙ ሰው በሚሞትበት ሰዓት እንደው ድጋሚ የምንሞት ሳይመስለው ብዙ የሚጨንቅ ሰው አለ። ዋናው በክርስቶስ የተሰራው ቤት የማይፈርሰው ስላለው ቤት መጨነቅ እንጂ ስለዚህ ስለሚያልፈው ድንኳን ስለሆነው ቤት እንደው አምርሮ ማዘን አይገባም የሚለውን እንድታውቁት ለማሳሰብ ነው። እንግዲህ ዋናው ትልቁ ነገር እኔ በዚህ የዩቲዩብ ቻናል በዋናነት የትኛውን አይነት በግ ብንሆን ይሻላል የሚለው ነው ማለት ነው። ስለዚህ አቤል ቅን ሰው ነበር። ነገር ግን እንደ በግ ወደ ዱር በገዛ ወንድሙ ቃየን ተነድቶ ተገደለ። እንደ አቤል በቃየል የተገደሉ ብዙ ወገኖች አሉ። በአሁኑ ጊዜ እንደ ቀድሞ አቤል መሆን የሚያዋጣ አይደለም። በአሁኑ ቃየኖች የሚገደሉ አቤሎች ሞታቸው የነፍስ ሞት ጭምር። አንዳንድ ጊዜ እንዲህ ነው የምሞትልህ፣ እኔ ላንተ ነው ብሎ አጉል መስዋዕትነት የሚሆን ሰው አለ። ይሄ technical መሆን መቻል አለብን። የምንሰራውን ስራ ጸሎት ይዘን፣ ምጽዋት ይዘን፣ ጾም ጸሎት ሱባኤ ይዘን በዚያ መንፈሳዊ አውድ ውስጥ ዓርብ እንክት አድርጎ እየበላ እኔ ላንተ ነው የምኖር ለክርስቶስ ነው መስቀል ትልቅ ብቻ አድርጎ ስለ መስቀሉ ክብር ክርስቶስ ስላደረገው በመስቀሉ የሰራቸውን ምግባር መልካም ትሩፋት ሳይሰራ እኔ እንደዚህ ነው ብሎ በማድረግ ብቻ የለም፣ በመጣራት የለም፣ የእውነት በመኖር ስለሆነ ነው። ስለዚህ ቃሉም የሚነግረን አሰናካዩም ተሰናካዩም አብረው እንደሚጠፉ ነው። በግ እንድንሆን የተጠራን ቢሆንም የትኛውን በግ የበግ አይነት መሆን እንደሚገባን ግን አልገባንም። ሁለት አይነት በጎች አሉ። በእውነት ክርስቶስን የመሰሉ በቀኝ የሚቆሙት ቅዱሳን ናቸው። ሌላው ደግሞ በግራ ያሉ አላግባብ በጎች አሉ። ስለዚህ የትኛውን በግ ምክንያቱም እርሱ የሚመሩት እነሱ የሚመሩት በመንፈስ ቅዱስ ነው። እነዚህ መልካም በጎች መንፈሳውያን ሰው ፍጥረታዊ ሰው ሊመረምረው አይችልም። ፍጥረታዊ ሰው መንፈሳዊ መረዳት የለውም። መንፈሳዊ ግን ፍጥረታውያን ያውቀዋል፣ ይመረምረዋል። እናም የፍጥረታውያን የቃየንን አመለካከት የአዲስ ኪዳኑ አቤል ጌታን የለበሰው ከጻድቃን ኅብረት ያለው በግ ፈጥኖ ይረዳዋል ማለት ነው። ስለዚህ ለእነርሱ ልቤ ያዝናል። ዳዊት ስለእነርሱ ሰው ግን ክቡር ሆኖ ሳለ አያውቅም። ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ወአልቦ ልብ ወተመሰሎሙ። ሰው ክቡር ሆኖ ሳለ ምንም እንደማያውቁት እንስሳት መሰለ እያለ ልበ አምላክ ዳዊት በዝማሬው ተናግሯል። እና እኛ በዚህ ዘመን መሆን የሚገባን በጎች የትኛውን ነው የሚል በደንብ አጽንኦት ሰጥተን ልንመረምረው ያስፈልጋል ማለት ነው።
ለነፍሳቸው እረኛው ሞት ሞትም በቁማቸው ይገድላቸዋል። መሞታቸው ግን አይረዱትም ማለት ነው። ዝም ብሎ መሞት እንዴ! የማያልፍ እሳት አለ፣ የማይጠፋ ትል አለ፣ የማይነጋ ጨለማ አለ። ልናውቅበት ይገባል። እኔ አንዳንዴ ባንቀልድ ጥሩ ነው የሚል አመለካከት ነው። እንግዲህ ዛሬ በዋናነት የትኛውን በግ መሆን እንደሚገባን ለማስረዳት፣ ወደፊትም እንዲህ አይነት ሀሳቦችን ይዤ እንድመጣ ዩቲዩብ ቻናሉ ከዚህ በኋላ ሽበቴ ወይም ደግሞ በግ ሚዲያ ተብሎ የተቀየሩ መሆኑን በይፋ ለውድ ቤተሰቦቼ ማሳወቅ እፈልጋለሁ። እንግዲህ 1000 እንዲሆን ቤተሰብ ያልሆናችሁ share፣ like፣ subscribe በማድረግ ቪዲዮ viral እንዲወጣ አግዙ። መልካም መልካም ቪዲዮዎችን ደግሞ የዩቲዩብ ወይም ደግሞ ከስር comment ላይ ያስቀምጡልኝና እንዲህ ብታደርግ መልካም ነው ወንድማችን ብላችሁ ብትመክሩኝ ሀሳባችሁን አስተያየታችሁን ለመቀበል ዝቅ ብዬ እጠይቃችኋለሁ። አመሰግናችኋለሁ። መልካም ጊዜ ይሁንላችሁ።